አርዕስተ ዜና። ፍርድ ቤቶች ለአዳዲስ ቴክኖሎጂዎችና እድገቶች ምላሽ እንዲሰጡ ሆነው እየተደራጁ መሆኑን የፌዴራሉ ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናገሩ። የኦሞ ወንዝ እያስከተለ ያለውን ጉዳትን በዘላቂነት ለመከላከል የወንዙን ባህሪ መሰረት ባረጉ የመፍትሄ አማራጮች ላይ እንደሚሰራ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። ከውጭ የዜና ምንጭ፣ በጋዛ ለሚገኙ ሕጻናት የፖሊዮ ክትባት መከላከያ መሰጠት መጀመሩን የዓለም ጤና ድርጅት WHO አስታወቀ። እንደምን አምሽታችኋል። ይህ የኢትዮጵያ ቴሌቪዥን ነው። የምሽቱን የዜናችንን ይዘን ቀርበናል። አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ተመስገን በየነ ነኝ። በመጀመሪያም ፍርድ ቤቶች ለአዳዲስ ቴክኖሎጂዎችና እድገቶች ምላሽ እንዲሰጡ ሆነው እየተደራጁ መሆኑን የፌዴራሉ ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናገሩ። ፕሬዝዳንቱ ይህን የተናገሩት ከአማራ ክልል ለተውጣጡ ዳኞች የፍርድ ቤት ዲጂታላይዜሽንን በተመለከተ በአዲስ አበባ ስልጠና መስጠት በተጀመረበት መድረክ ላይ ነው። የተከታተለው ንብረት የተሆነ ነው።
የአማራ ክልል ጠቅላይ ፍርድ ቤት ዳኞች፣ የከፍተኛ ፍርድ ቤት ፕሬዝዳንቶች እንዲሁም ከዞኖች የተውጣጡ ዳኞች የፍርድ ቤት ዲጂታላይዜሽንን በተመለከተ በአዲስ አበባ ስልጠና መውሰድ ጀምረዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ለ7 ቀናት በሚቆየው ስልጠና የፍርድ ቤት ተገልጋዮችን እንግልት የሚቀንሱ የቴክኖሎጂ ውጤቶች ላይ ዳኞች ግንዛቤ እንዲይዙ ይደረጋል ብለዋል።
የዜጎችን እንግልት፣ ወጪ፣ የጉልበት የመሳሰለው የምንቀንስበትን አሰራር ነው እየተከተልን ያለ ነው። በዚህ ረገድ ብዙ አዳዲስ ቴክኖሎጂዎች አሉ። አሁን ላይ የፌዴራል ጠቅላይ ፍርድ ቤትም ከፌዴራል ተቋማት ጋር በመተባበር ያለማቸው አሉ። አማራ ክልል ላይ በቀላሉ ወስዶ ለመተግበር ይቻላል። ከዛም ባሻገር አዳዲስ የሆኑ ደግሞ ቴክኖሎጂዎችና ከክልሉ ተጨባጭ ሁኔታ የምንሰራባቸውን ቴክኖሎጂዎች እያሰብን ነው ያለ ነው።
የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት አቶ ቴዎድሮስ ምህረት የፍርድ ቤቶችን ስራ የሚያቃልሉ ሶስት የቴክኖሎጂ ውጤቶችን ለመተግበር እየተሰራ ነው ሲሉም ተናግረዋል።
Smart court system ብለን በቴክኖሎጂ የታገዘ የዳኝነት አገልግሎት መስጠት የሚያስችል ፕሮጀክት ነው። ድምፅን ወደ ጽሁፍ መቀየሪያ ቴክኖሎጂ አለ፣ የቪዲዮ ኮንፈረንስ ስርዓት አለ፣ የመሳሰሉትን የሚያካትት በ system ደረጃ በስርዓት ደረጃ የሚገለጽ ነው። ሁለተኛው ፕሮጀክታችን የ wide area network የሚባለው ችሎቶች ብለን ወይም ምድብ ችሎቶች ብለን የምንጠራቸው እነዚህን በሙሉ የሚያገናኝ፣ ከተወሰነ ጊዜ በኋላ የሰነድ ልውውጡ ሙሉ ለሙሉ ዲጂታል እንዲሆን የሚያደርግ፣ በማዕከላዊነት ቁጥጥር ማድረግ የሚያስችል፣ አገልግሎቶችን፣ የፋይል ዝውውሮችን የመሳሰሉትን ቀልጣፋ የሚያደርግ ስርዓት ነው። ይሄ 80% 80% ተጠናቋል። ሶስተኛው የፍርድ ቤቶች ጉዳዮችን ፍሰት የሚመለከት ሲሆን Integrated Court Case Management Information System ተብሎ ይጠራል። ፍርድ ቤቶች ውስጥ የሚመጡ ጉዳዮች ከመጀመሪያው እስከ መጨረሻው የሚያልፉበትን ሂደት automate የሚያደርግ ወይም digitalize የሚያደርግ ስርዓት ነው።
ቴክኖሎጂዎች ተጠናቀው መተግበር ሲጀምሩ ፍርድ ቤቶች ለአዳዲስ እድገቶች ምላሽ እንዲሰጡ ያስችላቸዋል ሲሉም ፕሬዚዳንቱ ተናግረዋል።
ይሄ ስርዓት ተጠናቆ ወደ ስራ ሲገባ ኢትዮጵያ ውስጥ ያሉ ፍርድ ቤቶች በሙሉ በተመሳሳይ ሁኔታ የቋንቋ ልዩነት ሳይገድባቸው ይህን ስርዓት መጠቀም የሚችሉበት ደረጃ ያደርሳቸዋል። ስለዚህ አዳዲስ የሚመጡ ቴክኖሎጂዎች፣ አዳዲስ የሚመጡ እድገቶችን ምላሽ መስጠት የሚችል ፍርድ ቤት በአጭር ጊዜ ውስጥ ይኖረናል ብለን እናምናለን።
በአማራ ክልል የፍርድ ቤት ዲጂታላይዜሽን ፍርድ ቤቶች ተደራሽ ያልሆኑባቸው አካባቢዎችን ለመድረስ አቅም እንደሚፈጥርም ተስፋ ተጥሎበታል።
ህንፃዎችን በመገንባት፣ የሰው ኃይልን በማንቀሳቀስ የማይደረስባቸውን ቦታዎች በቀላሉ በቴክኖሎጂና በአነስተኛ የሰው ኃይል መስራት የሚቻልበትን እድል ይሰጣል። ከዛም ባሻገር እንደ አማራ ክልል ያሉ ትላልቅ ክልሎች ላይ የሚሰራው ስራ ለፌዴራሉም ትልቅ contribution አለው። ያው የፍትህ ስራ ድንበር የለውም። ከክልል ላይ የሚነሱ ክርክሮች እስከ ፌዴራል ጠቅላይ ፍርድ ቤት ይመጣሉ። ፌዴራሉ ላይ ከፍተኛ መጨናነቅ የሚፈጥሩበት አለ። ከየክልሎች የሚመጡት so ክልል ላይ ጥሩ ስራዎች ሲሰሩ ለፌዴራሉም የራሱ አስተዋጽኦ እንዳለው ታሳቢ ይደረጋልና በዚህ ምክንያት ከፌዴራል ጠቅላይ ፍርድ ቤትም ከሌሎች ክልሎች ጋር በመተባበር ነው እየሰራን ያለንና ከፍተኛ ፋይዳ ያለው ነው።
ኢትዮጵያ የካፒታል ገበያን ጨምሮ አዳዲስ እድገቶችንና እውቀቶችን እየተገበረች በመሆኑ ፍርድ ቤቶችም ከእነዚሁ ጉዳዮች ጋር የሚነሱ ክርክሮችን የመመለስ አቅማቸውን ሊያሳድጉ ይገባል ተብለዋል።
የኦሞ ወንዝ እያስከተለ ያለውን ጉዳት በዘላቂነት ለመከላከል የወንዙን ባህሪ መሰረት ባደረጉ የመፍትሄ አማራጮች ላይ እንደሚሰራ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድር ጥላሁንና ሌሎች የክልሉ መንግስት ከፍተኛ የስራ ኃላፊዎች በዳሰነች ወረዳ በወንዝ ሙላት ጉዳት የደረሰባቸውን አካባቢዎች ጎብኝተዋል። በስፍራው የሚገኘው ዘጋቢያችን ሚካኤል ገዙ ተከታትሎታል።
ከክረምቱ ወራት ጋር ተያይዞ በላይኛው የኦሞ ወንዝ ተፋሰስ አካባቢዎች እየጣለ ያለው ዝናብ በዝቅታ ስፍራ በሚገኙ አካባቢዎች ላይ ጉዳት እያስከተለ ይገኛል። በሌላ በኩል የኦሞ ወንዝ የሚቀላቀልበትና በኢትዮ ኬንያ ድንበር አካባቢ የሚገኘው የቱርካና ሐይቅ በከፍተኛ ሁኔታ መጨመር ጋር ተዳምሮ በርካታ ቁጥር ያላቸው የዳሰነች ወረዳ ነዋሪዎች ከመደበኛ የመኖሪያ አካባቢያቸው እንዲፈናቀሉ አድርጓል።
ቀድሞ የምንኖርበት አካባቢ በሁለት አቅጣጫ በውሃ በመከበቡ አካባቢውን ለቀን ወጥተናል። ሌሎች የአካባቢያችን ነዋሪዎችም ወደ ተለያዩ ቦታዎች ሄደዋል። እዚህ እንደምትመለከተው ባዶ ሜዳ ነው። ምንም ነገር የለም። ከዓመት ዓመት ወንዙ ጉዳት እያደረሰብን ነው።
እኛ በወንዙ ደሴት ላይ ነበር የምንኖረው። ወንዙ እየገፋ በመምጣቱ ወደዚህ ወጥተናል። እዚህ ኑሮ ከባድ ነው። አሳ በማጥመድ ነበር የምንተዳደረው። አሁን ይህ በመቆሙ ልጆቻችን እየተጎዱ ነው። የቀጣዩ ሕይወታችን ምን ሊሆን እንደሚችል በጣም ያሳስበኛል።
ላለፉት 8 ዓመታት በአካባቢው ላይ ጉዳት ሲያስከትል የቆየው የኦሞ ወንዝ ዘንድሮ ከዚህ ቀደም ከተለመደው በተለየ መልኩ ከወረዳ ከተማዋ ኦሞራቴ በቅርብ ርቀት ላይ የመሬት መሰንጠቅን አስከትሏል። ወንዙ ከመደበኛ የፍሰት መስመሩ ወጥቶ ባጥለቀለቀባቸው ቀበሌያት የማህበራዊ አገልግሎት መስጫ ተቋማት ላይ ጉዳት ማድረሱን የአካባቢው ነዋሪዎች ተናግረዋል።
ዙሪያችንን ተመልከተው። በአካባቢው የጤና ተቋም የለም። ነፍሰ ጡር እናቶች ክትትል ለማድረግ ተቸግረዋል። ትምህርት ቤቶችም በውሃ ተሞልተዋል። በዚህ መልክ መኖር ከጀመረን ዓመታት እየተቆጠሩ በመሆኑ ዘላቂ እልባት እንፈልጋለን።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ወንዙ ባስከተለው ጉዳት ዙሪያ ከተጎጂዎች ጋር የተወያዩ ሲሆን ለአደጋ ተጋላጭ ከሆኑ አካባቢዎች ዜጎችን የማዳን ስራ ቅድሚያ ተሰጥቶት እየተከናወነ ይገኛል ብለዋል።
ነዋሪዎች ያሉባቸው ቀበሌያት ወይም ደግሞ በውሃ ምክንያት የችግር ውስጥ ያሉትን የማውጣቱን ስራ በሞተር ጀልባም ጭምር ታግዘው እንዲወጡ የሞተር ጀልባዎችንም ከፌዴራል የመጣ የደረሰ አለ፣ ከክልልም ተከራይተን ሞተር ጀልባ አስገብተን ነዋሪዎች በአስቸኳይ ከስጋት ከሆኑበት ቦታ ወጥተው ከስጋት ነጻ ቦታ ላይ የማስቀመጥ የማኖር እንደገና ያንን ቦታ የማልማት ስራ እንሰራለን የሚል እቅድ ይዘን ነው እንግዲህ ይህንን ስራ ለመከታተል የመጣ ነው። ከምንም በላይ ደግሞ ክረምት ላይ ስራዎችን ቶሎ ሰርተን የመስከረም ወር የምንጀምረው የትምህርት ስራ የአርብቶ አደሩ ልጆች የትምህርት ስራቸው እንዳይስተጓጎል የትምህርትና ሌሎች ተቋማት ላይም ትኩረት አድርገን ልንሰራ ይገባናል የሚል አቋም ነው ያለን።
ችግሩን በዘላቂነት ለመከላከል የወንዙን ባህሪ መሰረት ባደረጉ የመፍትሄ አማራጮች ላይ እንደሚሰራም ርዕሰ መስተዳድሩ ተናግረዋል።
ጥቅም ላይ እንዴት ነው ማዋል የምንችለው? ትልቁ ነገር ሜዳ ነው እንዳያችሁት። ጥቅም ላይ ማዋል የምንችለው ቀድመን በተጠና መንገድ ዜጎቻችንን ከውሃው ራቅ አድርገን አስፍረን የሚያስፈልግ መሰረተ ልማት ለነሱ አሟልተን ውሃው በተኛበት ወይም ደግሞ ወደሚመጣበት አካባቢ ለእርሻ ስራ ማዋል የሚያስችል ለእንስሳት መኖ እንዲሁም ደግሞ የግብርና ስራ መስራት የሚያስችል ስራ ታስቦ ታቅዶ ሊሰራ ይገባል የሚል አቋም ነው ትልቁ በዘለቄታ የምንሰራውና።
በጉብኝቱ ላይ ርዕሰ መስተዳድር ጥላሁን ከበደ የክልሉ መንግስት ዋና ተጠሪ አለማየሁ ባውዲን ጨምሮ የክልሉ መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል።
በአማራ ክልል ከነሐሴ አጋማሽ ጀምሮ የሚከበሩ የሻደይ፣ አሸንድዬ፣ ሶለልና ሌሎችም በዓላት ሰላም፣ ይቅርታ፣ እርቅና የመሳሰሉ ማህበራዊ እሴቶች ጎልተው እንዲወጡ የሚያስችሉ መድረኮች መሆናቸው ተገለጸ። የእነዚሁ በዓላት ማጠቃለያ መድረክ በባህር ዳር ተካሂዷል። ይሄ ነው ዋጋቸው።
በአማራ ክልል የተለያዩ አካባቢዎች በነሐሴ ወር ውስጥ የሚከበሩት የሻደይ፣ አሸንድዬ፣ ሶለል፣ ቡሄና እንግጫ ነቀላ በዓላት ማጠቃለያ መድረክ በባህር ዳር ተካሂዷል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋይ በመድረኩ እንደገለጹት እነዚህ በዓላት ባህላዊ ይዘታቸው ተጠብቆም በተለያዩ አካባቢዎች ባህላችን ለዘላቂ ሰላማችንና አንድነታችን በሚል መሪ ቃል ሲከበሩ ቆይተዋል።
ልጃገረዶች የሚተውኑበት፣ ወጣቶችና ሕፃናት የሚያጅቡበት፣ እና የሚደምቁበት፣ ጎልማሶችና ሽማግሌዎች የባህሉ እርሾ ሆነው በሀሳብ፣ በገንዘብ፣ በቁሳቁስ እያገዙ እየመረቁና እየመከሩ ያሳለፉትን ጊዜ በዓይነ ሕሊናቸው እያስታወሱ በናፍቆትና በትዝታ ጭልጥ የሚሉበት፣ ሲነሽጣቸውም ወደ ጭፈራው ገብተው አንገትና ትከሻቸውን የሚፈትሹበትና የሚሰብቁበት ባህላዊ መድረክ ነው አሸንዳ፣ ሻደይ፣ ሶለል፣ እንግጫ ነቀላ። እነዚህ ባህላት ባህላዊ ይዘታቸውን ሳይለቁ ከትውልድ ወደ ትውልድ ይሸጋገሩ ዘንድ ባህልና ቱሪዝም ቢሮ ባህላችን ለዘላቂ ሰላማችንና አንድነታችን በሚል መሪ ሀሳብ በሁሉም የክልላችን አካባቢዎች በድምቀት ሲከበር ቆይቷል።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን እነዚህ በዓላት በመሰባሰብና በጋራ የሚከበሩ በመሆናቸው የሕዝቦች የአንድነትና የአብሮነት ማሳያ ናቸው ብለዋል።
ሻደይ፣ አሸንድዬ፣ ሶለል፣ ቡሄና ሌሎች ባህሎች በክልላችን ከሰሜን እስከ ደቡብ ሲከበሩ አማራ ክልል በውስጡ የተከፋፈለ፣ አማራ ክልል በውስጡ አንድነት የሌለው ተደርጎ የሚሳልበትን ልጆቻችን ወጣቶቻችን በጎዳና ላይ ወጥተው የሚያከብሩት ባህል በይዘቱ በተመሳሳይነቱና በአከባበር ይዘቱና ባለባበስ ሁኔታው ሲታይ ተመሳሳይነትና አንድነት መኖሩ እነዚህ ባህሎች እኛ የተካመርን፣ እነዚህ ባህሎች እኛ ተሳስረን የምንሆንና አንድ ቋንቋ፣ አንድ ባህል፣ አንድ ድርጊትና አንድ ራዕይ ያለን ሕዝብ መሆናችንን የሚያሳዩ በመሆኑ በዚህኛው ገጽታቸውም ድጋፍና እንክብካቤ ይደረግላቸዋል።
በዓላቱ አንድነትን ለማጠናከር በሚያስችል መልኩ መጠቀም ያስፈልጋልም ብለዋል። በአደባባይ የሚከበሩ በመሆናቸው ሰላምን አጥብቀው የሚሹ ናቸው ያሉት ምክትል ርዕሰ መስተዳድሩ ሰላምንና አንድነትን ማረጋገጥ ከሁሉም አካል ይጠበቃልም ብለዋል።
ከጎዳና በዓልነቱ ባሻገር የአንድነታችን የትስስራችንና ልጆቹ ወጣቶቹ እንዴት ተሰባስበው በጋራ ሊጨፍሩ ቻሉ? በእነዚህ ጊዜያቶች የተጣላ እንኳ ቢኖር ታርቆ፣ የተጣላ እንኳ ቢኖር በሽማግሌ ተሰብስቦና ይቅር ተባብሎ በዓሉን የሚያከብር በመሆኑ ይቅርታንና ሰላምን ይቅር መባባልንን እንደዚሁ እና አልፎ መሄድና መተውን መማማር ስለሚያስፈልግ ከዚህ ለሰው ወስደን ለሰላማችን ስራ ማስፈለግ ለሰላማችን ባለው አዎንታዊ ፋይዳ ልክ ስራ መስራት ያስፈልጋል።
የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ በበኩላቸው ሻደይ፣ አሸንድዬ፣ ሶለልና ሌሎችም በዓላት መሰረታቸው ሃይማኖታዊ ቢሆንም ማህበራዊ ፋይዳቸው የላቀ ባህላዊ ክዋኔዎች የሚታዩባቸው መሆናቸውን ገልጸዋል።
እንዲህ አይነት የህዝብ በዓላቶች ሃይማኖታዊ፣ ባህላዊ እና ታሪካዊ እሴቶች በውስጣቸው በርካታ ጠቃሚ እሴቶች ያሏቸው ሲሆን ከነዚህ መካከል ሰላም፣ መቻቻል፣ እርቅ፣ አቃፊነትና መከባበር ለሌሎች አገር በቀል እውቀቶች የያዙ በመሆናቸው እነዚህን መልካም እሴቶች በማስጠበቅ ያላቸውን ማህበራዊና ኢኮኖሚያዊ ፋይዳቸውን በማሳደግ ለህዝባችን አንድነትና ለአገራችን ልማት መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ ሁላችንም የሚጠበቅብን ኃላፊነት እንድንወጣ።
እነዚህ በዓላት ቱሪስቶችን የመሳብ አቅማቸው እንዲጎለብት እየተሰራ መሆኑም ተገልጿል።
ኢትዮጵያ ሀገራችን ለመጀመሪያ ጊዜ የአፍሪካ የከተሞች ፎረምን ለማዘጋጀት እድል አግኝታለች። ለመላው ኢትዮጵያውያን በተለይ ደግሞ ለከተማ ነዋሪዎችና ለከተማ አመራር እንኳን ደስ ያላችሁ እያልን በዚህ የአፍሪካ ከተሞች ፎረም በሚካሄድበት ወቅት ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል የሚከበረው የመጀመሪያው የአፍሪካ የከተሞች ፎረም የሁላችንም መዲና፣ የዲፕሎማሲ መቀመጫና የኢትዮጵያውያን ሁሉ ከተማ በሆነችው አዲስ አበባ ከተማ ለማዘጋጀት ከአፍሪካ ዩኒየን ጋር በጋራ በመሆን ከነሐሴ 29 እስከ ጳጉሜ 1 ድረስ መሰናዶ አጠናቀናል። ይሄ ፎረም የሚካሄደው የነጻነታችን ቀንዲል በሆነው በአድዋ ሙዚየም ነው። በዚህ ፎረም ኢትዮጵያ እንደ ሀገር የተለያዩ ጥቅሞችን የምታገኝበት፣ ከ47 የአፍሪካ ሀገራት በላይ የሚሳተፉበት፣ ከ30 በላይ የሚሆኑ የአፍሪካ ሀገራት የከተማ ከንቲቦች እንዲሁም researcher ኦች፣ የተለያዩ የፋይናንስ ተቋማት በሙሉ በዘርፉ ላይ የሚሳተፉ ይሆናል። ወደ 1500 በላይ የሚሆነው ከውጭ ሀገራት በሀገራችን መጥተው በዚህ በዓል ላይ የሚታደሙ ይሆናል። በተጨማሪም የኢትዮጵያ ከተሞች ይሄንን መድረክ እንደ ትልቅ አጋጣሚ በመጠቀም በአጀንዳ 2063 ላይ የከተሞች ጉዳይ ተገቢውን ትኩረት ያላገኘ ከመሆኑ ጋር ተያይዞ እንደ ሰቆጣ declaration እና እንደ ሌሎቹ declaration ሁሉ ለመጀመሪያ ጊዜ የ urban declaration አዲስ አበባ ብለን የምንጠቅሰው አዋጅም እንግዲህ ለማሰናዳት ትኩረት እያደረግን እየሰራን እንገኛለን። ይሄ እንግዲህ ለመጀመሪያ ጊዜ በሀገራችን ላይ እንዲህ አይነቱን ትልቁን event ስናዘጋጅ ለመላው ኢትዮጵያውያን ዲፕሎማሲያዊ፣ ፖለቲካዊና ማህበራዊ እንዲሁም ኢኮኖሚያዊ ትሩፋቶችን የምናገኝበት ትልቅ መሰናዶ በመሆኑ ሕዝባችን በተለይ የከተማ ነዋሪው ቀድሞ እንደነበረው የእንግዳ ተቀባይነት ባህሉ እነኚህ ወደ ከተሞቻችን የሚመጡ እንግዶችን እውነትም እንግዳ ተቀባይ መሆናችንን በተጨባጭ የምናሳይበት ክፍት ሆነን እንድንቀበል አደራ ማለት ፈልጋለሁ። በድጋሜ እንኳን ደስ ያላችሁ ማለት ፈልጋለሁ።
በጋምቤላ ክልል አስቸጋሪ የፈተና ወቅቶችን በመሻገር የተገኘውን ሰላም በማጽናት ሕዝቡን ለመካስ ጠንክረን እንሰራለን ሲሉ የክልሉ ርዕሰ መስተዳድር አለሚቱ ሞድ ተናገሩ። የጋምቤላ ክልል ርዕሰ መስተዳድር አለሚቱ ሞድና የክልሉ ምክትል ርዕሰ መስተዳድር ጋትሉዋክ ሮን ከኑዌር ዞን ነዋሪዎች ጋር ምክክር አድርገዋል። ሚፍታህ አብዱል ቃድር ተከታትሎታል።
በጋምቤላ ክልል በተሳሳተ ትርክት ምክንያት በየጊዜው ሲከሰቱ የነበሩ ግጭቶች እልባት በማግኘታቸው ተራርቆ የነበሩ ነዋሪዎች ተቀራርበዋል። ማህበራዊ ትስስራቸውንም ማጠናከር ጀምረዋል። በክልሉ የኑዌር ዞን ነዋሪዎች በአካባቢያቸው የሰፈነውን ሰላም ለማስቀጠል መዘጋጀታቸውን ገልጸዋል።
እግዚአብሔር ደማችንን አንድ አድርጎ ስለፈጠረን ካሁን በኋላ በዘርና በጎሳ መከፋፈል አይኖርብንም። ፈጣሪ ሰላማችንን ስለመለሰልን ደስ ብሎናል።
የሰላም ጥያቄ ምላሽ አግኝቷል። አሁን ያለን የልማት ጥያቄ ነው። ለምሳሌ ወደ ዋንቷ የሚወስደው መንገድ እስከ አኮቦ ድረስ የተበላሸ በመሆኑ ሊሰራልን ይገባል። ወደ ጆሮ ወረዳም የመንገድ ችግር ስላለ ይህ እንዲስተካከልልን እንጠይቃለን።
በምክትል ርዕሰ መስተዳደር ማዕረግ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ሞድ ከኑዌር ዞን ነዋሪዎች ጋር በነበራቸው የትውውቅ መርሃ ግብር ላይ እንዳሉት በአካባቢው የነበሩ ግጭቶች ክልሉ በሚፈለገው ልክ እድገት እንዳያሳይ ማነቆ መሆኑን ገልጸዋል።
በክልሉ የነበረው ሰፊ የህዝብ እርስ በርስ ግጭቶች በተፈለገው መልኩ የታቀዱ ስራዎችን መስራት ያልተቻለበት ሁኔታ አለ። እርስ በራሳችን አንገናኝም። አንዱ አንዱን ለማጥቃት ሲመጣ እንኳ እርስ በራሳችን ተደጋግፈን መመለስ አልቻልንም። በጋራ ሆነን ወንድሞቻችን ስንወጋ ነበር። ይህ ጉዳይ በዚህ መልክ መቀጠል ስለሌለበት ዛሬ ላይ ለዚህ አይነት ሰላም መብቃት በጣም ደስ የሚል ስለሆነ ሁላችሁንም ምስጋና ለማቅረብ እፈልጋለሁ።
በክልሉ አስቸጋሪ የፈተና ወቅቶችን በማለፍ የተገኘውን ሰላም በማስቀጠል ሕዝቡን ለመካስ በትኩረት እንደሚሰራም የክልሉ ርዕሰ መስተዳድር ወይዘሮ አለሚቱ ተናግረዋል።
ሰላሙ በቀላሉ የመጣ አይደለም። እኛም ስለጠነከርን አይደለም። እግዚአብሔር በእናንተ ውስጥ ሰርቶ መለወጥ አለብን ብላችሁ ክልላችን ወደ ተሻለ ደረጃ ለማድረስ የእናንተ ፈቃደኝነት ስለተፈጠረ ነው ዛሬ እዚህ እኔ ራሴ መቆም የቻልኩት። እስካሁን ለተፈጠሩ ችግሮች የህዝቡ ወደ አለመቅረት በዚህ ክልል ባልኖርም የተፈጠሩ ችግሮችን ተቀብዬ ከኔ ጋር ካሉት አመራሮች ጋር ህዝብን በቀጣይ ለመካስ ዝግጁነትን ለመግለጽ እፈልጋለሁ።
የክልሉ ምክትል ርዕሰ መስተዳደር ዶክተር ጋትሉዋክ ሮን በበኩላቸው የክልሉ ማህበረሰብ ከሰላም እና ልማት ይበልጥ ተጠቃሚ እንዲሆን ቅድሚያ ሰጥተን እንሰራለን ብለዋል።
ብዙ ትራክተሮች ወደ ወረዳው ተልከው እንደነበር አውቃለሁ። ለመሆኑ ማን ነው እነዚህን ትራክተሮች እየተጠቀመ ያለው? ትራክተሮቹ የተላኩት እንዲቀመጡ ሳይሆን እንዲሰራባቸው ስለሆነ በአግባቡ ተጠቀሙበት። መለወጥ የምንችለው ስንሰራ ብቻ መሆኑንም መገንዘብ ያስፈልጋል።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺኔ አስቲን ማህበረሰቡ ህብረ ብሔራዊ ወንድማማችነትን በማጠናከር የክልሉን ሰላምና አገራዊ ለውጡን ማስቀጠል ይኖርበታል ብለዋል።
የመንገድ የመብራትና የሌሎች ጉዳዮች ሰላም ካለ በቀላሉ መፍታት ይቻላል። አካባቢ የተረጋጋ ከሆነ ሰዎች 24 ሰዓት መመላለስ መንቀሳቀስ የሚችሉበት አካባቢ ከሆነ ኢኮኖሚ እያደገ ይሄዳል። አካባቢ ካልተረጋጋ ግን ሰዎች በቀላሉ መስራት ስለማይችሉ ኢኮኖሚም እየወደቀ ይመጣል። ብዙ ነገር ያጠፋብናል የሰላም እጦት። ስለዚህ አሁን ያለውን ሰላም እናስቀጥል።
በቀጣይ ደግሞ ፈጣሪ ያግዘናል፣ ብዙ ነገሮች ይቀየራሉ።
በክልሉ የኑዌር ዞንና የአካባቢው ነዋሪዎች በመርሃ ግብሩ ላይ ባቀረቡት የጋራ ዝማሬ ግጭትና ሞት ይብቃ፣ ጥላቻና መከፋፈል ይቅር፣ አንድነታችን ይጠናከር የሚሉ መልእክቶችን በማስተላለፍ ለሰላም ያላቸውን ቁርጠኝነት አረጋግጠዋል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከኑዌር ዞን ኝንያንግ።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ባሉበት ሆኖ ትኬቶን መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነፃ ይደርሰው ይሆናል። የበዓል ዘገባችን ይህን ይመስላል። በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት እድሎን ያስፉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን የምሽቱ ዜና እንደቀጠለ ነው። ለአሸባሪው ሸኔ ለማድረስ ሲጓጓዝ የነበረ 50 ዘመናዊ የመገናኛ ሬዲዮ በቁጥጥር ስር መዋሉን የደቡብ እዝ መረጃ ቴክኒክ ቡድን አስታወቀ። ቁሳቁሱ በመከላከያ ሰራዊት የተበተነውን የሽብር ቡድን ለማሰባሰብ ያለመ እንደነበረም ነው የተመላከተው። ዘገባው የደቡብ እዝ ሚዲያና ሕዝብ ግንኙነት ነው። አስረሳ ወገሼ።
ለአሸባሪው ሸኔ ለማድረስ ሲጓጓዝ የነበረ 50 ዘመናዊ የመገናኛ ሬዲዮ በደቡብ ዕዝ የመረጃ ቴክኒክ ቡድን በቁጥጥር ስር ውሏል። በምዕራብና ምስራቅ አርሲ ዞኖች ለሚንቀሳቀሰው የሸኔ ክንፍ በድብቅ ለማድረስ ሲጓጓዙ የነበሩ ዘመናዊ የመገናኛ ሬዲዮኖች በቁጥጥር ስር መዋላቸውንም የደቡብ ዕዝ ህብረት ዘመቻ መምሪያ የኃይል ስምሪትና ሞቢላይዜሽን ቡድን ኃላፊ ሌተናል ኮሎኔል ደረጀ ገደቻ ገልጸዋል።
ምዕራብ አርሲና ምስራቅ አርሲ ዞን የሚንቀሳቀሰው ለአሸባሪው ሸኔ ቡድን ለመድረስ የነበረ፣ አመራሩም ተቀባይ የነበረው ቻይና የሚባል በቅጽል ስሙ የሸኔ አሸባሪው ሸኔ ቡድን የሎጂስቲክ አመራር ለሱ ሊደርስ የነበረ፣ አድራሹም እዚህ ተቀብሎ ከሻሸመኔ ሊያደርስ የነበረው ጋዲሳ እርባ የተባለ ግለሰብ ነው። እሱም አብሮ ከነ ንብረቱ በቁጥጥር ስር ሊውል ችሏል።
ለአሸባሪ ቡድኑ የሎጂስቲክስ ክንፍ ለማድረስ ሲንቀሳቀስ በቁጥጥር ስር የዋለው ጋዴሳ ኤርባ የተባለው ግለሰብ ከዚህ ቀደምም በዚህ መልኩ የጦር መሳሪያ ማድረሱን ተናግሯል። ሰላምን በማደፍረስ ሀገርንና ሕዝብን በሚጎዳ እኩይ ተግባር ላይ በመገኘቱ መጸጸቱን የገለጸው ጋዴሳ ኤርባ በመሰል የአሸባሪዎችን እንቅስቃሴ የሚያግዙ ተግባራት ላይ የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡም ምክረ አዘል መልእክቱን አስተላልፈዋል።
Achi dhaabbee ka'ee baajaajii azooree fidee
ደራርቱ ቱሉ ህንፃ ስር ተቀጣጠርንና እዛ መጥቶ አቀበለኝ። ከዛ በተከራየልኝ ባጃጅ ተሳፍሬ እየሄድኩ ነው የተያዝኩት። የዚህ አይነት ስራ ለሚሰሩ ሰዎች የማስተላልፈው መልእክት ድርጊቱ ህገወጥና ወንጀል ነው።
ለገንዘብ ብላችሁ ያልሆነ ነገር ውስጥ አትግቡ።
መነሻውን ከጎረቤት ሀገር በማድረግ ምዕራብ አርሲ ዞን ሻሸመኔ ከተማ ቀበሌ 04 የተያዘ ሲሆን ይህ ንብረት ሊያዝ የቻለውም ጥበብ በተሞላበት በተሰራው ስራ የእዙ መረጃ ቴክኒክ ቡድን ባደረገው ክትትልና ከአንዳንድ ምንጮች በተገኘ information መሰረት በቁጥጥር ስር ሊውል ችሏል። እስከ 16 ቻናል ያላቸው ሬዲዮች ናቸው። ስሪታቸው ቻይና ስሪት ናቸው። ባዮፊንግ የሚባሉ በጣም ዘመናዊ ሬዲዮች ናቸው። ከነ ሙሉ accessory ያቸው አንዱ ሬዲዮ ሙሉ accessory ከአራትና ከአምስት የሚበልጡ አባሪ እቃዎች ያሉት ነው።
የግንኙነት መሳሪያዎቹ በአሸባሪው እጅ ገብተው ቢሆን ኖሮ በመከላከያ ሰራዊቱ ፈርጣማ ክንድ ተመቶ በየጫካው የተበታተነ ኃይሉን ለማደራጀት ሊጠቀምበት ይችል እንደነበርም ተጠቁሟል።
በቤኒሻንጉል ጉሙዝ ክልል ከ8500 በላይ የሰላም ተመላሾች ታድሶ ወስደው ከማህበረሰቡ ጋር መቀላቀላቸውን የክልሉ ሰላምና ግንባታና ጸጥታ ቢሮ ለኢቲቪ ገለጸ። ክልሉ ባቀረበው የሰላም ጥሪ ታጣቂዎች ትጥቅ ፈተው ወደ መደበኛ ኑሮ በመመለሳቸው በክልሉ ሁሉም አካባቢዎች ሰላም ሰፍኗል ነው የተባለው። ይመራደም ከቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ ጋር ቆይታ አድርጓል። እሱን አሁን የምንከታተለው።
የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ቢንያም መንገሻ ለሚሰጡን ሀሳብና ጊዜ በቅድሚያ አመሰግናለሁ።
አመሰግናለሁ።
የቤኒሻንጉል ጉሙዝ ክልል በተወሰኑ አካባቢዎች ታጣቂዎች በሚያደርጉት እንቅስቃሴ በሰላም እጦት ሲፈተን የነበረ ክልል ነው። አሁን ላይ የክልሉ አጠቃላይ የሰላም ሁኔታ ምን ይመስላል?
የክልሉ መንግስት ባደረገው ከፍተኛ ጥረት፣ ያን ጥረት ሲባል የክልሉ መንግስት አለ፣ የፌዴራል መንግስት አስተዋጽኦ አለ፣ ማህበረሰቡን አስተዋጽኦ አድርጓል። እነዚህን አስተዋጽኦዎች በጋራ ተዳምሮ even ሰላም ተመላሽ የሚባሉ ታጣቂዎችንም እነሱም በራሳቸው ያደረጉት አስተዋጽኦ ተደምሮበት almost በአሁን ሰዓት ላይ ቤኒሻንጉል ጉሙዝ ክልል ሰላም አለ። ሁሉንም ቀበሌ መድረስ እንችላለን ዛሬ። ከዛ በፊት አንዳንድ ቀበሌዎች፣ አንዳንድ ወረዳዎች ከኛ ቁጥጥር ውጭ የሆኑበት፣ አብዛኛው ቀበሌዎችን access ማድረግ የማንችልበት ሁኔታዎች ነበሩ። ዛሬ ግን ሁሉንም የክልሉ ቀበሌ access ማድረግ በሚያስችል ደረጃ በሁሉም አካባቢ ላይ የማህበራዊ፣ የኢኮኖሚ እና አጠቃላይ እንቅስቃሴዎች፣ የፖለቲካ እንቅስቃሴዎችን እያደረግን የምንገኝበት ሁኔታ ነው የሚኖረውና ክልሉ ላይ ያለው የሰላም ሂደት አሁን በጣም ጥሩ፣ በጣም የተሻለ ነው።
በክልሉ አሁን የተገኘው ሰላም እንዲመጣ ወይም ደግሞ ክልሉ አጠቃላይ የሰላማዊ እንቅስቃሴ ውስጥ እንዲገባ የታጠቁ ቡድኖች ትጥቅ መፍታታቸው ምን አስተዋጽኦ ወይም ደግሞ ምን አበርክቶ አለው?
ታጣቂዎቹ ትጥቅ መፍታት ወደ ሰላም ማምጣት፣ እነሱ ሰላም ከመጡ በኋላ ደግሞ ታድሶ ወስዶ ወደ ህዝቡ የመቀላቀል ስራ ነው መጀመሪያ ሲደረግ የነበረው። በዚህ ሂደት ወደ 8558 የሚሆኑ ቀድሞ ጫካ የነበሩ፣ በተለያየ መንገድ ሲታገሉ የነበሩ ወጣቶች ክልሉ መንግስት ባደረገ ጥሪ ወደ ሰላም የመጣበት፣ even አሁን ቅርብ ጊዜ ወደ 167 የሚሆኑ ከነትጥቃቸው ታጣቂዎቹ ተመልሶ ታድሶ ወስዶ አሁን ወደ ህዝብ የመቀላቀል ስራ እየሰራ እንደሚገኝ ለማስታወስ እፈልጋለሁ። ስለዚህ ይሄንን መደረጉ፣ ታጣቂዎቹ ወደ ሰላም መመለሳቸው በክልሉ ላይ ከፍተኛ ጠቀሜታ አለው። አንደኛው ህዝቡ በነበረው ግጭት ምክንያት ህዝቡ ሙሉ በሙሉ የተፈናቀለበት ሁኔታ ነው የነበረው አብዛኛው አካባቢ ላይ። በተለይ እኛ ክልል ለየት የሚያደርገው ማህበረሰቡ በሁለት መንገድ ነው የሚፈናቀለው። አንዳንዶቹ ወደ ከተማ አካባቢ የተፈናቀሉ የማህበረሰብ አካል ነበረ። በሌላ መንገድ ደግሞ በታጣቂዎቹንም ጫናም እና በሌላ ምክንያቶች ወደ ጫካም የተፈናቀሉ ማህበረሰብ ነበረ። ስለዚህ እነዚህ ማህበረሰቦች ከፍተኛ የስነ ልቦና፣ የማህበራዊ፣ የኢኮኖሚያዊ ችግር ውስጥ ነው የነበሩ። እነዚህ ማህበረሰብ ወደ normal ህይወት የመለሰንበት፣ የተቋቋሙበት፣ ወደ አካባቢያቸው ወደ ቀያቸው የተመለሱበት አንዱ ትልቁ እምርታ ነው ያገኘ ነው።
በቤኒሻንጉል ጉሙዝ ክልል ታጣቂዎች ትጥቅ እንዲፈቱ የተደረገበት መንገድ ለሌሎች አካባቢዎችም ልምድና ተሞክሮ ሊሆን የሚችል ነው እና ክልሉ ምን ሚና ነበረው ወይም ደግሞ ምን ቢሰራ ነው ትጥቅ የማስፈታቱ ሂደት ሰላማዊ የሆነውና ስኬታማ የሆነው?
ታጣቂዎቹ ወደ ሰላም የመምጣቱ ሂደት ፈታኝ፣ አንዳንዴም ሊያስጨረስም ማለት እንችላለን። ትዕግስትም የሚጠይቅ ስራ ነው። መረጋጋትም የሚፈልግ ስራ ነበረ። እርግጥ ይህን ስራ ሲሰራ ሁሉንም ማለት በሚያስችል መልኩ የሚመለከታቸው ባለድርሻ አካላቶች ከፍተኛ አስተዋጽኦ አበርክተዋል። እንደ ሀገር የሀገር መከላከያ ሰራዊት፣ የሀገር መረጃ፣ ፌዴራል ፖሊስ፣ እንደዚሁም ደግሞ የክልሉ ጸጥታ መዋቅር፣ የክልሉ ከፍተኛ አመራሮች፣ የፌዴራል ከፍተኛ አመራሮች፣ እንደዚሁም ደግሞ በየአካባቢው ላይ ያሉ አመራሮች፣ ከሁሉም በላይ ግን ማህበረሰቡ በተለይ ሽማግሌዎች ከፍተኛ አስተዋጽኦ አበርክተዋል። ይህን ሰላም እንዲመጣ የተሻለ እድል ይዞ የመጣውን ለውጥ ወደ ስራ ከመጣ ወዲህ በእኛ ክልል ላይ በጣም የተሳሳቱ ትርክቶች በመኖራቸው፣ ወጣቶቹ ላይም በጣም የተሳሳቱ ትርክቶች በመረጨቱ፣ ሁለተኛ ሌሎች የውጭ ኃይሎችን በለው በሀገር ውስጥንም ከለውጡ በተቃራኒ የቆሙ ሰዎች በጉዳዩ ላይ ቤንዚን እያርከፈከፉ በማሰራታቸው ግጭቶቹን ሲባበስ ቆይተዋል። ስለዚህ የዚህ ግጭት መነሻ ሁኔታ በደንብ የማርዳቱን ስራ ነበር የተሰራው። ስለዚህ የግጭቱ መነሻ ሁኔታ ከተረዳን በኋላ ህዝቡ ይሄንን ግጭት እንደማይጠቅም፣ ግጭቱ ለክልሉ እድገት እንደማያመጣ፣ በተለይ ደግሞ የመጣውን የሀገራዊ ለውጥ እንደ ሀገር ብቻም ሳይሆን ለክልላችን ትልቅ አስተዋጽኦ እንደሚያበረከት፣ ክልላችን በጣም ተጠቃሚ እንደሚያደርግ፣ ሲነሳ የነበረው የተሳሳቱ ትርክትም ትክክል አለመሆኑን ይሄ በከፍተኛ ሁኔታ በህዝብ ዘንድ ተሰርተዋል። ይሄን ሲሰራ እነዚህ ታጣቂዎች almost ህዝብ ውስጥ ነው የኖሩት። ህዝብ ነው የመገባቸው፣ ህዝብ ነው የደገፋቸው ማለት ይቻላል በተለያየ በተሳሳተ ትርክት። ስለዚህ ይሄንን በትክክል ህዝቡ ጋር ሲደርስ ህዝቡ የሰላም አማራጩ ብቸኛ አማራጭ እንደሆነ፣ ሰላም መምጣት እንዳለበት፣ ይህንን ትጥቅ ትግል የሚያደርጉ ወጣቶች ማሳሳታቸውን ከዚህ ስህተታቸው መማር እንዳለባቸው ጭምር ህዝቡ ከተገነዘበ በኋላ ሌሎች ቀጣይ ስራዎች በጣም የቀለሉበት፣ ታጣቂዎችንም ወደ ሰላም ማምጣት ላይ ምንም ችግር ያልተፈጠረበት ሁኔታዎች ነው የነበረው።
አቶ ቢኒያም መንገሻ የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ ለሰጡን ሀሳብና ጊዜ አመሰግናለሁ።
እኔ አመሰግናለሁ።
ከውጭ የዜና ምንጭ፣ በጋዛ ለሚገኙ ህጻናት የፖሊዮ መከላከያ ክትባት መሰጠት መጀመሩን የዓለም ጤና ድርጅት WHO።